ወንዶችን ከማሰለጥን ገበሬ ቢሆን ይሻላል ብሎ የተሳሳተ አመለካከት የዘገቡ ሰዎች ነበሩ። መቼም አያልፍልህም፣ እንደዚሁ ሀገር ውስጥ ስታግበዘብዝ ትኖራለህ፣ ይህንንም አይቶ አልቅሰህ ትወጣለህ የሚል በጣም ተደጋጋሚ ስልኮችን አያለሁ።
ሌላ ብርዬ፣ ባለፈው ደስታን ስትገልጽ የደስታ አገላለጽ የተለየ ስሜት ነበረው። ምንድን ነው መልእክት ማስተላለፍ የፈለግከው? ከወትሮ በጣም የተለየ ስለነበር።
ስለዚህ ግሸን ደርሰህ ስትመጣ ታቦት ሆናለሁ ነው ብለህ የምታስበው። እኛ ግን ሰኔ 30 ጣዖት ሆነናል። እኛ ኢትዮጵያኖች ብስጩዎች ነን። አውቆ እያበሳጯቸው ነው፣ እንዳትበሳጫቸው ብቻ ነው።
25 ዓመት አሰልጥነሃል። የ25 ዓመት የአሰልጣኝነት ህይወትህ ዛሬ ህይወትን ቀይሮ ሀብታም አድርጎሃል።
ሁሉንም ስፖርተኞች ወደ ግሸን ይዤ ሄጃለሁ።
ቅድም ስትናገር ከ4 ዓመት በኋላ ንግድ ባንክ አንድ ዓመት ኮንትራት ይቀርሃል፣ ከ4 ዓመት በኋላ ስልጠና እንደምታቆም ገልጸልኛል። የወንዶች ቡድን ስታሰለጥን ሳናይ ልታቆም ነው?
በአንተ ሚዲያ ላይ አንድ አከራካሪ ነገር ተፈጥሮ ነበር። አሁን ዛሬ ያን ጊዜ ወደ ግብርና ገባለሁ ብያለሁ እና አሁንም ግብርና የት ደረሰ ካልከኝ በመጠኑ ጀምሬያለሁ፣ እየሰራሁበት ነው አለ።
ብለህ ነበር።
እና ወንዶችን ከማሰለጥን ገበሬ ቢሆን ይሻላል ብሎ የተሳሳተ አመለካከት የዘገቡ ሰዎች ነበሩ። እኔ ግን እንደሱ ሳይሆን ወንዶችን ማሰልጠን ህልሜም ፍላጎትም የለኝም። አሁን እቺን ነው ያን ጊዜ ያልኩት። አሁንም ለምንድን ነው ብትል ውስጥ ያለው ሴቶችን ነው ማሰልጠን የምፈልገው። ሴቶችን በማሰልጠን ኩራት ተሰምቶኛል። ሴቶችን በማሰልጠን መድረስ የሚገባኝ እዛ ጋር ብሄድ ብር ይኖራል፣ እዛ ጋር ብሄድ ብዙ ነገሮች ይኖራሉ። ምንም ነገር እዛ ጋር ያኔ 20 ሺህ ብር ያላጓጓኝ የ2500 ብር ዛሬ ላይ ደግሞ ምንም ነገር ስለማጓጓኝ ዛሬም ነገም ተነገ ወዲያም በወንዶች እግር ኳስ አከብራቸዋለሁ፣ ወዳቸዋለሁ። እዛ ላይ የሚሰሩት ጓደኞቼ ናቸው። ክብር አለኝ ለነሱ፣ ለተጫዋቾቹም ክብር አለኝ። እነሱ በመኖሩ ወንዶች አጠቃላይ ወንዶች ሲባል የሁሉንም ወንዶች ነው እና አጠቃላይ በመኖሩ እኛም እዚህ ደርሰናል። እነሱ ባይኖሩ ኖሮ የምንጠይቃቸው ጥያቄዎች አይኖሩም። ዋሊያ ስላለ ሉሲ አለ፣ ሉሲ ስላለ ደግሞ ታች ያሉት ቡድኖች አሉ። ስለዚህ የወንዶችን እግር ኳስ በፍጹም አላሰለጥንም፣ ስሜቴም አይደለም። ግን አሰልጥኛለሁ። የወንዶች እግር ኳስ አሰልጥኛለሁ። ለምሳሌ ፕሮጀክት ላይ አሰልጥኛለሁ፣ የሰፈር ልጆች አሰልጥኛለሁ፣ ከፍተኛ ዲቪዚዮንም አሰልጥኛለሁ። ከፕሮጀክቴ ውስጥ ደግሞ ወጥቶ ትልቅ ደረጃ ከደረሱት እንደ አሉላ ግርማ አይነት የአዲስ አበባ ፕሮጀክት ካሰለጠንኳቸው አንዱ ነኝ እና ከ1990 እስከ 97 ለ7 ዓመት ወንዶች አሰርቻቸዋለሁ። ወንዶች ሳሰራ ደግሞ መጀመሪያ ፒካ የሚባል አብይ የባንክ ተጫዋችን ታስታውሰዋለህ። እኛ ሰፈር ድሬዱና እኛ ሰፈር ፒካ ቪዲዮ ከፍቶ ነበርና ከ A እስከ C ነበር እንደውም ወንዶችን ያቋቋምኩት። ማሰልጠን የጀመርኩት በወንዶች ነው እና ወንዶችን ማሰልጠን አልፈልግም።
በጣም የሚገርም ነው አቋም እንደዛው ነው። እሺ thank you። ሌላ ብርዬ፣ ባለፈው ደስታን ስትገልጽ የደስታ አገላለጽ የተለየ ስሜት ነበረው። ምንድን ነው መልእክት ማስተላለፍ የፈለግከው? ከወትሮ በጣም የተለየ ስለነበር።
አዎ፣ ምናልባት ወጣት አሰልጣኞች ይሞክራሉ፣ ላይሳካላቸው ይችላል። ተጫዋቾች ይሞክራሉ፣ ላይሳካላቸው ይችላል። ከዛ ፊት ሲደረግልኝ የነበረው text ሲገባልኝ የነበረው ያሳዝናል። እውነቴ ነው። ሞራል የሚሰጥ አይደለም። በጣም ሞራል የሚሰጡት በማህበሬ በኩል የኢትዮጵያ አሰልጣኞች ሙያ ማህበር ሰጥቶኛል። ውድድሩ ላይ በመገኘት አስተያየት በመስጠት በፊት ከነበረው ነገር ተሽሏል። ከሱ በኋላ ደግሞ ያው የስዩምን በኋላ በደንብ አነሳዋለሁ። በጣም ደግሞ ከገረመኝ አንዱ ነገር ምንድን ነው፣ መቼም አያልፍልህም፣ እንደዚሁ ሀገር ውስጥ ስታግበዘብዝ ትኖራለህ፣ ይህንንም አይቶ አልቅሰህ ትወጣለህ የሚል በጣም ተደጋጋሚ ስልኮችን አያለሁ። እኔ ፈልጌ አይደለም፣ ወይም ደግሞ ያችን ቦታ መርገጥ ያችን ቦታ መምራት ትልቅ አቅም ይፈልጋል። እዛ ቦታ መድረስም ትልቅ ነገር ይፈልጋል እና እንዲህ አይነት ስሜቶች አሉ። በተለያየ ሚዲያ መገናኛ ብዙኃን ሶስት ጊዜ ያጣ አሰልጣኝ ሊሆን እንደሚችል predict ሲደረግ ነበር። አንዳንድ ጨዋዎች ደግሞ አገር ወዳጆች ጥሩ ሰዎች አሉ። ከፖለቲካ ጋር ደግሞ የሚያያይዙ አለ፣ ከብሔር ጋር ደግሞ የሚያያይዙ አለ። እኔ ከ11 ዓመት ጀምሮ አዲስ አበባ ነው የማውቃት። አዲስ አበባ ደግሞ የኢትዮጵያ ነች። እኔ ደግሞ ኢትዮጵያዊ ነኝ። ቀጥሎ ፈልጌ አይደለም የሆነን ለምሳሌ እኔ አሁን ኦሮሞ የሆንኩት ፈልጌ አይደለም፣ ግን በኦሮሞነቴ እኮራለሁ። ግን ደግሞ more ኢትዮጵያን አገልግያለሁ፣ ብዙ ፈተናዎች አይቻለሁ። እና እንዲህ አይነት ነገሮች ይነሳሉ፣ ኃላፊዎች ጋር ይደርሳል። ኃላፊዎችም የተወሰኑት ኃላፊዎችም ደግሞ አለማምጣት ይቆጫቸዋል። እና እየቻል እንደዚህ ውጤታማ ሆነን አለማምጣታችንና ይቆጨናል። የሚያመው እኔን ተጠቃሚ እኮ እኛ ነን። ለነገር ሽልማት የምናገኝ፣ እውቅና የምናገኝ እኛ ነን። ብዙ ነገሮችን የምናገኝ እኛ ነን። ስለዚህ ይሄ እንቅልፍ አያስተኛኝም ነበር፣ እንቅልፍ አያስተኛኝም ነበር። ለምሳሌ ኬንያ ላይ በጣም ተጨንቄያለሁ። ታንዛኒያ ላይ ደግሞ more ተጨንቄያለሁ። እንደውም ሶስተኛ ነው የወጣሁት። ኡጋንዳ ላይ 50-50 አድርጌዋለሁ። እዚህኛው ላይ ጭንቀቱ ቢኖርም እንደዛኛው ጊዜ ጭንቀት አልነበረም። ወደ ልጆች አልወስድም ነበር። በፊት ልጆች ያዩታል፣ ያነቡታል፣ የኔ ጭንቀት የቱ ጋር እንዳለ። እዚህኛው ላይ ግን አላነበቡትም። እና ደስታ አገላለጼ ለብዙዎቹ ለተደሰቱትም ሰዎች የደስታ አገላለጼን ማሳየት የኔ የ4 ዓመት እምቅ ጭንቀትን በደንብ እና ያ ደስታ ነው። ሌላው ደግሞ እንደዛ ብሎ የሚያስቡት ደግሞ መርፌ ይዞ፣ ጧፍ ይዞ ወይም ደግሞ ሆነ ብዙ ደግሞ አንተ ውጤታማ እንዳትሆን የኢትዮጵያን ነገር ታውቃለህ። ለነዛ ደግሞ እግዚአብሔር ታላቅ ስለሆነ ይሄ ያ በፊት የነበረው ነገር እንደተሰበረ ለማሳየት ነው። እና በህይወቴ ከተደሰትኩበት፣ ከኮራሁበት፣ በጣም በህይወቴ በቃ ለእኔ ቁጥር አንድ ብዬ ከማስባቸው አንዱ ነው። ሀገሬን ለአፍሪካ ዋንጫ ከ12 ዓመት በፊት አሳልፈናል። አንዱ ትልቅ ደስታ ነው እሱ። ሁለተኛ ደግሞ የመጀመሪያ ፕሪሚየር ሊግ ያገኘሁት አለ። ከነዚህ ሁላ ሊበልጥብኝ የሚችለው ይሄኛው ነው ብዬ ነው የማስበው።
ሌላ ብርዬ የሀገር ውስጥ አንበሳ ነው ይለዋል። ምን ትላቸዋለህ?
ይሄ አሁን ወደ ውጭ ሄጃለሁ በላቸው።
ለምን እንደዚህ አይነት ስያሜ ሰጡ?
እንግዲህ እኛ ያለን ነገር አለን። ሻገር ብለን ማሸነፍ የሚያቅተን ነገሮች አሉ። ስንት ጊዜ 180 ደቂቃ ደርሰናል። በ under 17 አንድ ጊዜ፣ በ under 20 ሁለት ሶስት ጊዜ coach አስራት በያዘበት ጊዜ፣ እንደገና ደግሞ ፍሬ በያዘበት ጊዜ፣ በምስራቅ አፍሪካ ደግሞ አንድ ጊዜ አግኝተናል። እንደዚህ 90 ደቂቃዎችን የምንደፍርበት ነገሮች ልብ የለንም፣ ልብ የለንም። ተጫዋቾቻችን ደግሞ ከአካዳሚ አይደለም የመጡት። አሁን ነው የአካዳሚ ተጫዋቾች ጥልቅልቅ ያደረጉት። ስለዚህ ግንዛቤያችን እኛ ከሌላ ዓለም ላይ በደንብ አድርገን አንሰራ፣ ውጤታማ አንሆንም። ስለዚህ አሁን 2014 ላይ ብሔራዊ ቡድን ከስዩም ጋር ነበር፣ ሳናልፍ ቀረን። 2018 እኔ ነበርኩ ያዝኩት፣ አላለፍንም። 2022ም እንደዚሁ ከ2 ዓመት በፊት ነበርኩ፣ አላለፍንም። እነዚህ ነገሮች ደግሞ ሰዎች ይይዙና ለአንተ ብቻ ይሰጡሃል። የብዙ ጥርቅም ውጤት ነው። የብዙ ጥርቅም፣ ለምሳሌ እኛ ዋንጫውን ስናመጣ ብቻችንን አይደለንም። ሁሌ የኢትዮጵያ እግር ኳስ ፌዴሬሽን እንወቅስ ነበር አለ። አሁን የኢትዮጵያ እግር ኳስ ፌዴሬሽን ትልቁ የአንበሳ ድርሻ የወሰደው ይሄ ነው። ክለቡ የአንበሳ ድርሻ ወስዷል የኛ። እንደገና ደግሞ ተጫዋቾቹ ደግሞ በደንብ more እኛ ባለሙያተኞች፣ እንደገና ደግሞ ህዝቡ መጨረሻ ላይ አይታል። የዚህ ሁላ ጥርቅም ነው፣ ብርሃኑ ብቻ አይደለም። ስለዚህ አንዳንድ ቦታ ላይ ለአንተ ብቻ ይሰጠና አንተ ብቻ እንደ መላእክት የሆነ ነገር ታመጣለህ ብሎ ያስባል። አንተ የሆነ ነገር ነው ድርሻ። እንዳሁኑ ብንቀናጅ ከላይ እስከታች ያለው ብንቀናጅ ውጤት ማምጣት እንችላለን። ስለዚህ አንዳንድ ጊዜ ለአፍሪካ ዋንጫ ይዤ ባለማለፌ ይመስለኛል፣ ወይም ደግሞ ሶስት ጊዜ ሁለት ጊዜ ለፍጻሜ አልፌ አለማንሳቴ ይገርማቸው ይችላል። እና ይሄንን ደግሞ ለማጠልሸት ይፈልጉታል። ለምሳሌ ያንተን ታሪክ በአንተ ታሪክ ተንተርሶ ሰርቶ ውጤት ከማምጣት ይልቅ አንተ ውጤትም አምጥተህ የማያርፉ ሰዎች አሉ እና ለነዛ ሰዎች ልብ ይስጣቸው ከማለት ውጭ ምን ይባላል ብለህ።
ባለፈው በሴካፋ ውድድር ላይ አቶ አቤ ሳኖ የሆነ ምክር መክረው ነበር። ምንድን ነው የመከሩ? ምን ያህል ይጠቅመዋል? አንደኛው ነው። ሁለተኛው ደግሞ አቶ አቤ ሳኖን ንግድ ባንክን በተለይ እግር ኳስ ክለቡን ከፈረሰበት መልሰው እንደገና የሴቶቹንም እግር ኳስ እኩል ከወንዶች እኩል የሚያዩበት መነጽር ያላቸው መሆናቸው፣ even ከደሞዝ አኳያ አከፋፈል እንኳን ንግድ ባንክ በሌላው ዓለም የምናውቀው በሀገር ውስጥ የተገበረ ትልቅ ክለብ ነው እና እስቲ ከነዚሁ ጋር አያይዘ እሳቸውንም ግለጽልኝ እስቲ።
ንግድ ባንክን እንዴት እገልጻለሁ መሰለ? ሁሉም ክለቦች ያለ ቅናት መጥቶ አጥንቶ በራሳቸው ደግሞ ወስዶ ቢሄድ ለሀገር ይጠቅማል። ጣልቃ ገብነት የለም። ለምሳሌ ክቡር አቤ ሳኖ የበላይ ጠባቂ ናቸው። ቦርዳቸውን በደንብ ነው የሚመሩት፣ በደንብ ነው የሚከታተሉት አቅጣጫ ሰጥቶ። ስለዚህ ቦርድ ውስጥ ያለው ፕሬዚዳንት ኤፍሬም መኩሪያም ደግሞ ከባልደረቦቻቸው ጋር ቀጥ አድርጎ ነው በስራ ሰዓት ያዙት። እኛ ባለሙያተኞችን ያከብሩናል። ስለዚህ ቦርዱ ደግሞ የሚመራው ማን ነው? Management ኡን ይመራል። Management ኡ ደግሞ እኛን ይመራል። እኛ ደግሞ ልጆቻችን፣ ልጆቻችን ደግሞ ሜዳ ላይ አሁን አየህ፣ ይሄ ተጋሪነት ጥሩ ነው። ይሄ structure ስላለ ነው ውጤታማ ንግድ ባንክ ዘንድሮ በውጤት መንበሽበሽ ብቻ አይደለም፣ በአፍሪካ ደረጃ ውጤት አላመጣም። በሌላ ዘርፍ የያዘው ለምሳሌ በአትሌቲክስ ውጤት አምጥተዋል፣ በ tennis table አምጥተዋል። በዋና ቡድን እንደምታውቀው ነው። በኢትዮጵያ ፕሪሚየር ሊግ ሳይሆን ብቻ ሳይሆን በአፍሪካ ደረጃ ራሱ አንዱ ከምድብ ላይ ማለፍ አቅቶን ነበር። አምናም ካቻምናም እንዲህ አይነት ችግሮች ነበሩ። ይሄ ቡድን ግን ጠንክሮ እንዲሰራ ያደረገው የነሱ አቅጣጫ ነው። ስለዚህ አቤ ሳኖ በምን ትገልጸዋለህ ብትባል ንግድ ባንክ ማለት የህብረተሰብ ነው አይደል? ከህብረተሰብ ወስዶ ለህብረተሰብ ደግሞ ፈረንጆች social responsibility ይሉታል። ለህብረተሰብ አንዱ መገኛ መንገዱ ደግሞ ስፖርት ነው። ከስፖርትም ውጭ ብዙ ዘርፎች አሉ። ስፖርት መያዙ ለሀገር ጽጌ ዱጉማን አላየሃትም? መሰረት ደፋርን፣ እነ ሚሊዮን ወልዴን፣ እነ አሰፋን፣ እነዚህ ለሀገር ያበረከተ እንቁ ክለብ ስለሆነ ይህን ክለብ ደግሞ የሚመራ ስፖርት የሚወድ ሰው በመሆኑ እኛን ደግሞ እድለኛ ያደርገናል። ስለዚህ አቤ ሳኖ ባለፉት 3 ዓመት ውጤት ስላላመጣን አልተደሰቱም። የውጤት ሰው ናቸው። ከውጤት ጋር ምንም አይደራደሩም። ለመሸለምም ወደኋላ አይሉም። ስለዚህ ማምጣት ደርሳቸዋል፣ ማምጣት አለባቸው። የዛን ጊዜ ከ2 ዓመት በኋላ አዳማ ላይ አይቶ ስለነበረ ተመልሶ መጥቶ በእረፍት ሰዓት ካሉኝ አንዱ ነገር ምንድን ነው፣ እኔም ያልተናገርኩት ብዙ ሰዎች ምናልባት ሲሰሙት ሊያስቡት ይችላሉና እኛ ኢትዮጵያኖች ብስጩዎች ነን፣ አውቆ እያበሳጯቸው ነው፣ እንዳትበሳጫቸው ብቻ እንደ ባለሙያተኛ እኛም ተረጋጉ ነው የምንለው እንጂ እያበሳጫቸው ነው ብለህ ሀሳብ አሰጥም። ስለ እውነት ከሆነ ደግሞ እኛም ብስጩ ነን እና ስንበሳጭ ጉልበት እናጣለን። ተረጋጉ። እየሳኩኝ ነው፣ ፊልም ላይ ቪዲዮ ላይ ራሱ እያየሁት ነበር፣ እየሳኩት ነው የሄድኩትና ከዛ በኋላ በቀደም ለታ እንዲህ ነው ለብርሃኑ ተናገርኩት ብሎ ከሰራተኞች ጋር ያስታወቁን ጊዜ ተናግሮታል። አቤ ሳኖ ማለት ነው። በጣም ከገረማቸው ነገር ደግሞ ምንድን ነው፣ እኔ የምን መሲ ነው፣ መሲ እዚህ ውስጥ አለች። እንዲህ ኳስ ስትጫወቱ አይቼ አላቅም። በጣም ጥበብ አላችሁ። የአዳማ ላይ ህብረት የላችሁም፣ ህብረታችሁ እዚህ ላይ ህብረት አላችሁ። በጣም ተደስቻለሁ ብሎ ነው የነገሩንና እንደዛ አይነት መሪዎች መጥቶ ደፈር አድርጎ ሀሳብ ካላችሁ፣ በነገራችን ላይ ሀሳብ ቦታና ጊዜ ይኖረው እንጂ ሀሳብ መስጠት ለባለሙያተኛ ምንም ማለት አይደለም። መጥቼ ልጆቹን ልምከር፣ ልጆቹን ልንገርልህ ካሉ ነው ሰዎች አንተንማ ተቀጣሪ ነህ እኮ፣ ለአንተ እኮ ሀሳብ መስጠት አለባቸው። የገቢ ምንጭም እነዚህ ናቸው። ሜዳም መምጣታቸው ደግሞ እነዚህ ትልልቅ ሰዎች እና በዚህ አጋጣሚ አቤ ሳኖንና ቦርዱን፣ ማኔጅመንቱን፣ እንደገና ደግሞ አጠቃላይ ያሉትም የንግድ ባንክ ሰራተኞች በስፖርቱ ዙሪያ ያሉትን በሙሉ ላመሰግናቸው እፈልጋለሁ።
እሺ፣ እየጨረስን ያለ ነው ብርዬ። 25 ዓመት አሰልጥነሃል። የ25 ዓመት የአሰልጣኝነት ህይወትህ ዛሬ ህይወትን ቀይሮ ሀብታም አድርጎሃል?
ሀብታም አድርጎኛል። የሰውም ሀብታም አድርጎኛል። እንደገና ደግሞ ብዙ ስፖርተኞችን አፍርቻለሁ። በህይወቴ ደግሞ ለራሴ የሚሆን ነገር አለኝ። በ25 ዓመት ውስጥ ግን ወጣ ወረዶች አሳልፌያለሁ። ማንም ሊያሳልፋቸው የማይችል ቁጥር አንድ ቅድም ከጠቀስኳቸው መጠቀስ አለበት ብዬ የማስበው በስፖርተኞች ራሱ የደረሰብኝ፣ ስፖርተኞች የደረሰብኝ አንድ ወቅት ላይ ሁሉንም ስፖርተኞች ወደ ግሸን ይዤ ሄጃለሁ። በእርግጥ ይሄ ስህተት ነው። ሁሉም ሰው የአንድ ሃይማኖት ሰዎች አይሆኑም እና ግን እኔ ሀገርንም እንደማየት ነበር የተጠቀምኩበት። ከዛ በኋላ completely እንደዚህ አይነት ስህተቶችን እያረምኩ መጣሁ ራሴን። እና ስለዚህ ግሸን ደርሰህ ስትመጣ ታቦት ሆናለሁ ነው ብለህ የምታስበው። እኛ ግን ሰኔ 30 ጣዖት ሆነናል። እንዴት በለኝ። ልክ እንደመጣን አንደኛ ዙር ውጤት ሲቀዳን አብነት የሴንትራል ባለቤት አሰልጣኙን ላባረርላቸው አለ። አታባረርም ብሎ አልቅሶ አስቀረኝ። ሰኔ 30 ላይ ደግሞ ብዙ ተጫዋቾችን እንደምቀንስ ስለተረዱ ተጫዋቾቹ ራሳቸው ብሎን የለ እንዴ ታዲያ ይህንን ሰውዬ መቀነስ አለብን፣ ማባረር አለብን፣ ለሰውዬው መንገር አለብን አሉ። እሺ ብዬ እኔ ምንም አይነት ነገር ወደኋላ አላልኩኝም። በማላቅበት ተጫዋቾቹ ሰብስብ ብሎ አደሙ። አምስት ተጫዋቾችን ለብቻ 16 ተጫዋቾችን ይዞ እንደ አጋጣሚ እኔ ስላሴ ነበርኩኝና መምህር ዘበነን ለመስማት አጋጣሚ መምህር ታሪኩ የሚባል ደግሞ ሲያስተምር በቃ የዘበነን ሳልሰማ የመምህር ታሪኩን ሰምቼ ወደ ካምፕ ሄድኩኝ እና ያስተማረኝ የዛን ቀን ስለ አመፅ ነው። እኔም ደግሞ ቆዳዬ ስለነገረኝ፣ አሰልጣኞች ብዙ እናውቃለን። በነገራችን ላይ ቆዳዬ ስለነገረኝ ስለ አመፅ ሳስተምራቸው እርስ በርስ ይቆናጠጣሉ። ምስጢር አወጣሽብን፣ መጽሐፍ ቅዱስ ይዘን ተማምለን። ከዛ በኋላ ይሄንን ለአቶ አብነት ወንድም ነገርኩኝ። የአቶ አብነት ወንድም ደግሞ ሰውየው ጉዳዩን ከዱባይ እንደተመለሰ ጉዳዩን በደንብ አድርጎ ተቆጣጠረው። ከዛ ልጆቹ እንደለመዱ ማመፁን ጀመሩ። 11 ተጫዋቾችን አባርሬ እንደ አዲስ team ሰርቼ ማነው ሴንትራል ዋንጫ እንዲበላ ተደረገ።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ይሄ ሁላ ሌላው ደግሞ ብሔራዊ ቡድን በያዝኩበት ጊዜ ዋና አሰልጣኝ ተብዬ ቢሮ ተጠራሁ። እሺ ብዬ ሄድኩኝና ምክትል ነኝ መሰረት ማን አለ። እሺ ብዬ አሁንም ደግሞ ወጣሁ። በአንድ ቀን ነው ይሄ ሁላ የሚደረገው በነገራችን ላይ። ከዛ ደግሞ ግን ወደ ቤቴ ስመለስ አይ ተሰርዟል፣ አይቻልም። ዋና ጸሐፊ ያን ጊዜ አስታውሳለሁ ጋሽ አበባ ነበሩ፣ አበባ ከልካይ። Technical director ደግሞ ዮሐንስ ሳህሌ የመጣበት ጊዜ ነበር እና ዮሐንስ ራሱ በጣም ግራ ገብቶት እሺ ምናምን ብዬ እኔ ከባለቤቴ ጋር ወቅቱ በዓል ስለነበረ አዲስ ዓመት ሄድኩኝ። ሸኑ በአስቸኳይ መምጣት አለብህ ተመርጠሃል ተባልኩኝ። እሺ አሁንም ድጋሚ ለሶስተኛ ጊዜ ከዛ በኋላ ተጫዋቾቹን ጥራ ተባልኩ እና ብር እንኳን አልነበረኝ። 50 ብር ከጓደኛዬ ተበድሬ ነው። 50 ብር ካርድ ራሱ የዛን ጊዜ እርግጠኛ ነኝ ስልኬ 50 ብር ያየ የዛን ጊዜ ነው። ሞልቼ ልጆቹን ከጠራ በኋላ እንትናችሁ ትክክል አይደለም ተብሏል። ልጆቹን እኔ ዮሐንስ እኔ ያሰራችኋለሁ አሉ። እሺ ምናምን ብዬ ደግሞ ተመለስኩኝና ማስታወቂያ ወጣ። ማስታወቂያ ሲወጣ የኔን document ሳይ ዮሐንስ ሳህሌ ያን ጊዜ እንግዲህ ከአሜሪካ ነገር ነው የመጣ። አከሌን የሆነ ሰፈር አውቃለሁ፣ አከሌን 15 ሜዳ አውቃለሁ የሚባል ነገር ገረሙ። Document ኤ እንዲህ የሰራ ኢትዮጵያ ውስጥ አለ ምናምን ብለው ከኮሚቴዎቹ ጋር ሻዳነ ነበሩ። አስናቀ ሰለሞንም አለበት፣ ጥሩ ወርቅ አለችበት። አንደኛ አሰልጣኝ መሆን ያለበት ብርሃኑ ነው፣ ሁለተኛ አስራት። 80 ምናምን ነጥብ አምጥቼ ወደ ዋና አሰልጣኝነት ሄድኩኝ። ከዛ በኋላ ከገጠሙኝ አንዱ ደግሞ በጣም የሚገርም በጣም team ኡን እኔና አስራት ተመካክረን በቃ እንዋደዳለን፣ አብረን ነው ከችግር የወጣ ነው፣ ጣራ ደረስ ነው እና ለኦሎምፒክ ነበረ፣ ለንደን ኦሎምፒክ ከኮንጎ ጋር ነው የምንጫወተው። አንድ ሳምንት ሲቀር ለካ ትዝ ሲላቸው የፌዴሬሽን ሰዎች፣ ሳሉ ገብረወልድ ነበር የዛን ጊዜ፣ ትዝ ሲላቸው ለካ ብርሃኑ ግዛው ዮሐንስ ነው ያመጣዋል። ስለዚህ የሆነ ሴራ ሊኖር ይችላል። እንትና አብርሃም ተክለ ሃይማኖት መምጣት አለበት ተባለ። እኔ ራሴ ምግብ እንደዚህ ቁጭ ብዬ እየበላው እያለ ነው አይመሪ ቲቪ ላይ የቀድሞ አሰልጣኝ ብርሃኑ ግዛው ይላል። ልጆቼም እኔም ቁጭ ብያለሁ። ለሞራል እንኳን መጠንቀቅ ያስፈልጋል። ምክንያቱም ሁሉም ነገር ዲሲፕሊን ሊኖር ይገባል። የደረሱብኝ መከራ ነው መነግረና ከዛ ልክ ተደወለልኝ። ልጆቹን ይዤ ፌዴሬሽን ሄድኩ። አብርሃም ነው ተባለ። እሰይ ትልቅ አሰልጣኝ ነው፣ ከሱ ብዙ ነገር እማራለሁ፣ ችግር የለብም ብዬ ሚዲያዎች ደግሞ ተረባረቡ። እኔ የኢትዮጵያ ሚዲያ በዚህ አጋጣሚ ብዙዎቹ ለተጎዳ ሰው የሚቆሙ ናቸው እና ከዛ ተረባረቡ። ቡድኑም ውጤታማ ሆነ። ውጤታማ ከሆነ በኋላ ደግሞ ከስንት ጊዜ በኋላ እነ ጋናን ሁላ አሸንፈን በደቡብ አፍሪካ ነው እንደው የወደቅነው 180 ደቂቃ ቀርቶ ማለት መጨረሻ አስታውሳለሁ። ከሁለት አንዱ መባረር አለባችሁ፣ አስራት ወይም ብርሃኑ። ስለዚህ አስራት በቃ እኔ እናንተ ራሳችንን እናግልል ተባብለን በዚህ አጋጣሚ አስራት አባተን አመሰግናለሁ። ማንም ቅን አሰልጣኞች እባካችሁ ልክ እንደ አስራቱ ብሔራዊ ቡድንን የሚያክል የሰራውን ስራ የምናገርበት ሰዓት ነው። በጣም ከገረመኝ አንድ ጊዜ አብርሃም ጨነቀው፣ ሁለታችሁም ጎበዝ ናችሁ፣ ሁለታችሁም ለትልቅ ሀገር ትሰራላችሁ ብሎ ጎፈር ማለትም ሊያጣራ አስራት አንድ ድምፅ አሰማ። በፍጹም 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 ከሁለት አንዳችን ማጣት የለበትም። ብርሃኑ ይኑር፣ እኔ ትምህርቴንም እየተማርኩኝ ነው፣ ነገ አገኘዋለሁ አለ። ነገ በደንብ አገኘዋለሁ፣ ብርሃኑ መግባት አለበት ብሎ እኔን እንደዚህ ብለኛል ነበር ብያለሁ፣ ዋሽቻለሁ። ዞሮ ዞሮ ግን ከሁለት አንዳችሁ ታስፈልጋላችሁ ተባለ። ያ ቡድን ለአፍሪካ ዋንጫ አለፈ። ወንዱም ስንት ሚሊዮን ብር? 5 ሚሊዮን ብር ሼህ አላሙዲን ፍትሃዊ ሰው ናቸው በነገራችን ላይ፣ ለወንዱም ለሴቱም 5 ሚሊዮን ብር 5 ሚሊዮን ብር ተከፋፍሎ ተሰጠን። በእርግጥ ለእኛ የደረሰን በጣም ትንሽ ነው፣ ለተጫዋቾቹ ብዙ ነው። ያው ተጫዋቾችን አሰልጣኞችን መበደል ባህሪያቸው ስለሆነ አልደነቀንም። እኔ የዛን ዓመት ላይ አገባውኝ። እንደገና ደግሞ ሸኖም ሄጄ ወደ 10 ክፍል ምናምን ሰራውኝ። ለምን የአላሙዲ ትውስታ ስለሆነ አለች እስካሁን ድረስ ለአፍሪካ ዋንጫ ያለፍኩበት ቤቴ ነው የምለው እና ይሄን ሁላ ወጣ ወረዶችን አልፌያለሁ። በጣም በተለይ በብሔራዊ ቡድን ደረጃ ላይ ያለው አንድ ወቅትም እንደዚህ ዋና አሰልጣኝ ነህ ተብለህ ወደ ቤተዛታ ጋር ከደረስኩ በኋላ ተመለስ ተብዬ 10,000 ብር ነበር ከ3,000 ብር አድርጎት የነበረውና አይ ምክትል ነህ ያሉበት ሁላ ነበሩና እነዚህን ነገሮችን ሁላ ነው የፈነቃቀልኩት። እንደገና ህግም ይወጣል በድሮ ጊዜ አከሌ ወንድና ሴት በፍጹም በፍጹም purposely በቃ የሚከታተለኝ ሰው አለ፣ የሚከታተለኝ ሰው አለ። አሁን እኔ ምንም ነገር አላሰልጥንም ከንግድ ባንክም ላይ ምንም ከዚህ በኋላ ምናምን ብዬ ሳወራ ራሱ የማያምኑኝ ሰዎች አሉ። እና እንዲህ አይነት ወጣ ወረዶች ብዙ ጊዜ ደርሶብኛል እና ተጫዋቾች ውስጥ የሚገባሉ እንደዚህ አይነት ፈተናዎችን በ25 ዓመት ያሳለፍኳቸውን በቅርብ ጊዜ documentary ፊልም ማስመረቂያ አይቀርም። እግር ኳስ ውስጥ ፈተናዎች በጣም ይበዛሉ።
እያጠናቀቀን እንሂድ፣ ጊዜያችንም እየሄደ ስለሆነ። ስኬትና ድልን ተንተርሶ እንኳን ደስ አለህ ያሉ አሰልጣኞች በስልክ ይሁን በተለያየ መንገድ የገለጹልህ ሰዎች አሉ። በተቃራኒው ደግሞ ድል ድል ሆኖ ያልታያቸው ወይም ደግሞ እንደ ስኬት ሳይቆጥሩት ቀርተው ዝምታን የመረጡ አሉ።
መጀመሪያ ከየት ልጀምር መሰለህ? አብርሃም ኢንስትራክተር አብርሃም መብራቱ በጣም በጣም አመሰግናለሁ። አምናም ዘንድሮም ልጆችን መጥተው አበረታቶ መክሯቸው ብርሃኑ ልጄ ነው ያስተማርኩት የእሱን ትልቅነት የእናንተን እፈልጋለሁ ብሎ ሙያዬን ብቻ መክሮልኝ ሄደ። እንደገና ደግሞ እዛው መከላከያ ውስጥ መሐመድ ሳላ የሚባል ልጅ ተንታኝ ነው የቅኝት በኳስ ሜዳ video analyst ከራሱ ትራንስፖርት አውጥቶ በራይድ መጥቶ ልጆቼን አስተምሮልኛል። ቀላል አይደለም። ሌላው አስራት አባተ በመልበሻ ክፍል እንኳን ሳይቀር ለእኔ ያያቸውን ነገሮች ሁለቱንም ቀን ለዋንጫ ለማለፍ ለምንም መጥቶ በደንብ አድርጎ መክሮልኛል። ይሄ የልጅነት ማለት ይሄ ነው። እንደገና ደግሞ ቴድሮስ ባጫ ኮሜዲያን ከራሱ 10,000 ብር ከፍሎ ኮሜዲያን ብርቄ ነው ማነው የሚባለው መጥቶ ልጆቹ ስትራፖ ያዘን እስከ ማለት ደረጃ ድረስ ከዚህ በፊትም ሉሲና ዋሊያ ብሎ በደንብ ያዘመረ ልጅ ነው። በዚህ አጋጣሚ አመሰግናለሁ። ቀጥሎ ደግሞ የኢትዮጵያ የሴቶች የሙያ አሰልጣኝ አምስቱም ጨዋታ ላይ አልቀሩም። ስለዚህ አሁን ስም እዛ ጋር አልጠራም። ወደ 40 ደርሰናል። አብዛኞቹ ከ35 በላይ ያሉት በየጊዜው ሰጥቶኛል። ከውጪ አሰልጣኝ ሰላም ዘራይ ያላትን በተለይ ካለቻቸው እነሱ ሊያሸንፉ ነው የሚመጡት፣ እኛ ግን ለመጫወት ነው የምንሄደው። አሁን ግን ለማሸነፍ ነው ብላ ነው የተናገረችው። ልጄ ናት። በነገራችን ላይ በልጅነቷ ማሰልጠኛታለሁ፣ እዚህ ደረጃ ደርሳለች። የሚዲያ ባለሙያተኞችን ላመሰግን እፈልጋለሁ። በጣም የኢትዮጵያ ሕዝብ
ስዩም ከበደ ረሳው።
አረ እመጣበታለሁ ገና በሰፊው ነው እንጂ በጣም የኢትዮጵያ ሕዝብ ላመሰግን እፈልጋለሁ። የምጠብቃቸው ጓደኞቼ ዘንግቶኛል። የተወሰኑት በተለይ ወንድ አሰልጣኞች አካባቢ ላይ ዘንግቶኛል። ስዩም ከበደ ደግሞ በይፋ እሱና technical director የነበሩት ቀድሞ አቶ መኮንን ኩሩ የጻፉት ጽሁፍ ላይ በቃ senior አሰልጣኝ ስዩም አባቴ ከሱ ብዙ ትምህርት ተምሬያለሁ። አብረን ሰርተናል። ጽናቱን አውቃለሁ፣ ሜዳ ላይ ያለውን ስልጠና አውቃለሁ ምናምን እና እንደዚህ በህዝብ ፊት እንደዚህ ማድረግ እኔ በጣም ሊመሰገን ይገባል ብዬ ነው በደንብ የማስበው። እና በጣም በጣም ከመጠን በላይ ስልኬንም ማስተናገድ አልቻልኩም። በዚህ አጋጣሚ ይቅርታ ጠይቃቸዋለሁ። ብዙ ሰው ይህንን ድል ግን በዝምታ ያለፉ አሉ። ይሄ ድል ሲመጣ ያው የስዩምን በጣም አመሰግናለሁ። ይሄ ድል ሲመጣ አንዱ ወቃሽ አንዱ ተናጋሪ እኔ ነኝ። የኢትዮጵያ እግር ኳስ ላይ ውድድሩን እዚህ ከማዘጋጀት ጀምሮ፣ ሌላው ደግሞ ሆቴሎች ለእያንዳንዱ ሪፖርት አድርጎ ለሌላም ጊዜ እንደውም ቢያስቡበት ለአራት ለአምስት ገበያ ማዕከል ነው የሚያጭቁን። Shame የሚባል ነገር አያውቁም። በተለይ እነዚህ ስዋሂሊ ተናጋሪዎች። አሁን ግን የኢትዮጵያ እግር ኳስ ፌዴሬሽን እኛንም ያስቀመጠ ሆቴል፣ እኛንም የተንከባከበበት፣ የጠየቅናቸውን ጥያቄዎች ባህሩ በየቀኑ ውድድር ከውድድር ቦታ አይጠፋም። ክብር ፕሬዚዳንቱ አጠቃላይ ለምን ተቺ ምን ስለሆንኩኝ እንዲህ አይነት ነገር ሲኖር ደግሞ ማውጣት አለብን። ይሄንን ደግሞ በጥሩ ነገር የማይቀበሉ ሰዎች አሉ። ለምን ሁል ጊዜ ሰውን ሰው ስራ ሲሰራ፣ ስለዚህ እነሱም ኢትዮጵያ እግር ኳስ ፌዴሬሽንም ትልቁን ድርሻ ወስዶታል እና ይሄንንም እነሱንም ላመሰግን እፈልጋለሁ። እዛ ውስጥ ያሉት ብዙ ሰው ስላለ ይሄ የኛ የጋራችን አጠቃላይ ስንደሰት የነበረው ይሄ ነውና አዲስ አበባ ስቴዲየም እኮ ከዛች ጥቅምት ጀምሮ ብዙ ደስታ አታለች አይደለም። ይሄ ከሱ ቀጥሎ የተገኘው ድል ይሄ ስለሆነ ለዚህ ድል ደግሞ የሁሉም ሰው ነው ብዬ ነው የማስበው።
በጣም thank you ብሬ፣ ለጊዜያችን እናመሰግናለን። ምናልባት ቀረ የምትለው ነገር ያላነሳሁልህ ነገር ካለ ማጠቃለያ እንጨምርበትና ቆይታችንን እንቋጭ። በተለይ ደግሞ ለዚህ ስኬት ያበቁን ጀግኖች ልጆችህን እንዲሁም የክለቡን ከፍተኛ አመራሮች ማመስገን የምትችልበትን እድል ፍጠርልና አመስግኜ እንለያይ።
መጀመሪያ የክለቡ የበላይ ጠባቂ አቤሳ ነው። ሌሎች መሪዎች ልክ በአቤሳ ነው እንደ አየር መንገድ ወይ እንደ ቴሌ አይነት ወደ ስፖርቱ ጎራ ቢሉ ከህብረተሰቡ ጋር ይቀራረባሉ። ብዙ ጀግኖችን ማፍራት ይቻላል እና አቤሳ ነው ላመሰግናለሁ። ቦርዱን ኤፍሬም መኩሪያን እና ቦርድ ውስጥ ያሉት ሰዎች አጠቃላይ በጣም የነሱ ውጤት ነው። እነሱ እንደ ቤተሰብ እንደ ወንድም ነው የምንሰራ። Management ኡ በተለይ አቶ አስናቀ ሰለሞን ከልጅነቴ ጀምሮ አብረን ነው ያደግነው። ለምሳሌ ዞን 4 ላይ 1992 አብረን ነበር። ከዞን 4 ወደ የካ ክፍለ ከተማ የወሰደን ያልተዘመረለት ጀግና ነው። ከየካ ክፍለ ከተማ ወደ ሴንትራል የወሰደን እሱ ነው። ከሴንትራል ደግሞ ወደ ንግድ ባንክ የወሰደን እሱ ነው። ብሔራዊ ቡድንም ስገባ የቴክኒክ ባለሙያተኛ የነበረ እሱ ነው እና ለእኔ ህይወት በጣም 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 ጥሩ። ብዙ ሰዎች ሲዋደዱ በየክለባቸው ግብጽ ብትሄድ የሚግባቡ ሰዎች ናቸው አንድ ላይ የሚቀመጡት። ኢትዮጵያ ውስጥ ከተግባባ ቤተሰብ ነው ይሏል፣ ከተጣላ ደግሞ ከሰው ጋር ችግር አለበት ይባላል። እና በዚህ አጋጣሚ አቶ አስናቀን አመሰግናለሁ። አቶ ተሾመ ዘውዴ 13 14 ዓመት አብረን ሰርተናል። Technical ዳይሬክተሩ አጠቃላይ management ኡን እና ለእኔ ያበረከቱልኝ አስተዋጽኦ ከልብ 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 አመሰግናለሁ። ከዛ ውጭ ልጆቼ በእኔ ስር የሰራችሁት ልጆች በአጠቃላይ አሁን ደግሞ አብረን ያለ ነው ምክሬን ሰምታችሁ አድርጉ ያልኳቸውን ነገሮችን አድርጋችሁ ተሳስበን ለዚህ ውጤት ነው እና እግዚአብሔር ያከብርልኝ እና በረኞቼም በጣም ጨዋ ናቸው። Defense ኤም ጨዋ ነው። Midfield ኦቼም አጥቂዎቼን አጠቃላይ ለ team ኦቼ በአጠቃላይ አብረን የስራችን ውጤት ነው። ለኢትዮጵያ ሴቶች እግር ኳስ አሻራ ጥለናል። መረሳት የሌለበት ቤተሰቤ እናቴ አመሰግናታለሁ፣ ወንድሜን፣ እህቴን፣ ባለቤቴ ግን ስለ እውነት ከሆነ በየቀኑ ከኔ ጋር የምትጨነቅ፣ በየቀኑ የምትጸልይልኝ፣ በየቀኑ ባለቤቴ እንደውም ባትኖር ኖሮ ልጆቼ የራሱ እንግዳ መስዬ ስንት ሰዓት ነው የምትሄዱላ ሊሉኝ ይችላሉ። ስለዚህ የእሷ ጥንካሬ ነው እጅግ በጣም። ቀጥሎ ከሸኖ የመጡት ደጋፊዎች ደግሞ አሉ። 75 ምንም ነገር አላረኩላቸው። 300 300 ብር እያዋጡ 15 15 ሺህ ብር እየከፈሉ መጥቶ ሲያደምቁ የነበረው ነገ ብዙ ጀግናዎች ብዙ ብርሃኖች እዛ ውስጥ ይወጣሉና እነሱንም በጣም አመሰግናቸዋለሁ። ለዚህ ሁላ ላደረገልኝ ክብሩን ሁሉ እግዚአብሔር ይውሰድ። ለእኔ ሞገሱን ሰጥቶኛል። ይሄ በእኔ ችሎታ፣ በእኔ አቅም፣ በእኔ ጥበብ አይደለምና ፈጣሪን አመሰግናለሁ። ሌላው በተረፈ ሀትሪክ ስፖርትን ለእኛ በተለይ በየትኛውም በፈለግናቸው ጊዜ ልብህ ስስ ነው ይሴ በተለይ አንተ ለሴቶችም እግር ኳስ ለስፖርቱም በአጠቃላይ አሁንም ጊዜን ሰዓትን ወስደ አሁን ብቻ አይደለም ገና በተከፋንባቸው ጊዜዎች ራሱ አጠቃላይ ያሉትን ነገሮች በጠቅላላ ያደረክልን ነገር እናመሰግናለን። እግዚአብሔር ያከብርልን። አንተንም ፕሮግራምን ቤተሰቦችንም እግዚአብሔር ይባርክልን።